ጤና ይስጥልኝ፣ እንደምን ዋላችሁ። ለቀን 7 ሰዓት የስፖርት ዜናዎች እምነጽ ሙሴ ነኝ። የኢትዮጵያ ሴቶች ፕሪምየር ሊግ 12ኛ ሳምንት ጨዋታ ቀጥሎ አራት ጨዋታዎች ዛሬ ይካሄዳሉ። በአበበ ቢቂላ ስታዲየም 8 ሰዓት ላይ ደደቢት ከጥረት ኮርፖሬት፣ 10 ሰዓት ላይ ደግሞ ልደታ ክፍለ ከተማ ከቅዱስ ጊዮርጊስ ይገናኛሉ። በአዲስ አበባ ስታዲየም በተመሳሳይ ሁለት ጨዋታዎች ይከናወናሉ። በ9 ሰዓት ቦሌ ክፍለ ከተማ ከኢትዮ ኤሌክትሪክ፣ በ11 ሰዓት ተኩል ላይ ኢትዮጵያ ቡና ከአዳማ ከተማ ይጫወታሉ። የሴቶች ፕሪምየር ሊግ ምድብ ሀን ደደቢት በ30 ነጥብ፣ ምድብ ለን ደግሞ ኢትዮጵያ ንግድ ባንክ በ28 ነጥብ እየመሩ ይገኛሉ። የኢትዮጵያ ሴቶች ፕሪምየር ሊግ ማክሰኞና አርብ ቀጥሎም ይካሄዳል። የኢትዮጵያ ክብደት ማንሳትና ሰውነት መገንባት ፌዴሬሽን 14ተኛውን መደበኛ ጠቅላላ ጉባኤ በ4 ኪሎ ትምህርት ማዕከል አካሄደ። በስብሰባው ላይ ስፖርቱ በክልሎችና ከተማ አስተዳደሮች፣ በከፍተኛ ትምህርት ተቋማትና ትምህርት ቤቶች ትኩረት ተሰጥቶ ባለመሰራቱ ለስፖርቱ ማደግ ከፍተኛ ችግር ማስከተሉ ተጠቁሟል። በየውድድሮቹ ለሚወክሉ ቡድን መሪዎች ተገቢውን ሕግና የውድድር ደንብን በአግባቡ የማስተዋወቅ ስራ ባለመኖሩ ተደጋጋሚ ችግር ማስከተሉም ተነስቷል። ፌዴሬሽኑ የዳኝነትና የአሰልጣኞችን የአሰራር መመሪያ በማዘጋጀት በተግባር ለማዋል የተደረገው ጥረት በጠንካራ ጎኑ ተጠቁሟል። በፌዴሬሽኑ ጠቅላላ ጉባኤ የሙያተኞችና ተወዳዳሪዎች ቁጥር እየተመናመነ በመምጣቱ ስፖርቱ ዳግም እንዲያንሰራራ ሁሉም ሊረባረብ እንደሚገባም ተገልጿል። የኢትዮጵያ ቮሊቦል የወንዶች ፕሪምየር ሊግ የመጀመሪያ ዙር ውድድሮች በትናንትናው ዕለት ተጠናቀቁ። በአዲስ አበባ በትንሿ ሁለገብ ስታዲየም በተከናወኑ ጨዋታዎች መከላከያ ፌዴራል ማረሚያ ቤቶችን 3-0 በሆነ ተመሳሳይ ውጤት አሸንፈዋል። ሮቤ ላይ ደግሞ ወላይታ ዲቻን ያስተናገደው የመዳወላቡ ዩኒቨርሲቲ 3-0 አሸንፏል። ለ9 ተከታታይ ሳምንቶች በተካሄደው የአንደኛው ዙር በአጠቃላይ 21 ግጥሚያዎች ተከናውነዋል። ምድቡን 15 ነጥብ በማስቆጠር ውድድሩን በመሪነት የፈጸመው የወላይታ ዲቻ ክለብ ነው። በሴቶች ምድብ አራቱ ተካፋይ ክለቦች በድምር 6 ጨዋታዎች አካሂደዋል። የፌዴራል ማረሚያ ቤቶች በ7 ነጥብ መሪነት አንደኛውን ዙር አጠናቋል። የኢትዮጵያ ፕሪምየር ሊግ ሲዳማ ቡና ደረጃውን ወደ ሁለተኛ ከፍ አደረገ። ትናንት መከላከያን በሰፊ የጎል ልዩነት ያሸነፈው ኢትዮጵያ ቡና አሰልጣኝ ገዛኸኝ ከተማ ቀሪ ጨዋታዎችን በማሸነፍ የሊጉን ዋንጫ ለማንሳት ፍላጎት እንዳላቸው ተናግረዋል። ስመኘው ይርዳው ዝርዝር አለው።
አዲስ አበባ ስቴዲየም በቡቡዜላ ጩኸትና በደጋፊዎች የማያባራ ህብረ ዝማሬ ደምቆ አመሸ። ሳምንት በአራት ጨዋታዎች አንድ ግብ እንኳን የናፈቀው ተመልካች ትላንት በሁለት ጨዋታዎች ብቻ በስምንት ግቦች ተንበሽብሿል። 17ኛ ሳምንት የሊጉ መርሃ ግብር ኢትዮጵያ ቡና ከመከላከያ 11 ከ30 ላይ የጀመረው ጨዋታ እስከ 35ኛው ደቂቃ በተመጣጣኝና አዝናኝ ፉክክር ነበር የቀጠለው። 36ኛው ደቂቃ ላይ ግን የመከላከያው በኃይሉ ግርማ የግብ መስመር ላይ ኳስ በእጅ በማውጣት አላስፈላጊ መስዋዕትነት ከፈለ። በኃይሉ በቀይ ካርድ ከሜዳ ሲሰናበት ለኢትዮጵያ ቡና የተሰጠውን የፍጹም ቅጣት ምት ጋቶች ፓኖም ከመረብ አገናኝቷታል። ከግቧ መቆጠር በኋላ ቡና የበላይነቱን ወስዷል። መከላከያ ደግሞ ከ4 ደቂቃዎች በኋላ ተጨማሪ የፍጹም ቅጣት ምት ግብ አስተናግዷል። ለራሱም ለቡድኑም ሁለተኛዋን ግብ ያስመዘገበው ደግሞ ጋቶች ፓኖም ነው። ሁለተኛ አጋማሽ ሁለተኛዋ ደቂቃ የቡና ሶስተኛ ግብ በሳሙኤል ሳኑሚ ተመዝግቦበታል። ለግቧ መቆጠር የመከላከያ የተከላካይ ክፍል መሳሳት አስተዋጽኦ አድርጓል። መደበኛው ሰዓት ተጠናቆ በባከነ ሰዓት አብዱልከሪም ሙሐመድ ጨዋታውን በአራተኛ ግብ ደምድሞታል። የመከላከያው ግብ ጠባቂ አቤል ማሞ በርካታ ሙከራዎችን በማምከን ቡድኑ ተጨማሪ ግቦችን ከማስተናገድ ታድጎታል። በሁለቱም የጨዋታ አጋማሾች አህመድ ረሺድ፣ አስቻለው ግርማና መሱድ ሙሐመድ ያደረጓቸው ለግብ የቀረቡ ሙከራዎች ለቡናማዎቹ የሚያስቆጩ አጋጣሚዎች ነበሩ። መከላከያም በቀይ ካርድ በተሰናበተው በኃይሉ ግርማ፣ ቴዎድሮስ በቀለና ባየገዛኸኝ የግብ ሙከራዎችን አድርጓል። በ20ኛው ደቂቃ ኢትዮጵያ ቡና ከመረብ ያሳረፋት ኳስ ከጨዋታ ውጭ በሚል በረዳት ዳኛው አልጸደቀችም። የትላንት ውጤቱን ተከትሎ ኢትዮጵያ ቡና ሁለት ደረጃዎችን አሻሽሎ አራተኛ ላይ ሲቀመጥ፣ መከላከያ ሁለት ደረጃዎችን ተንሸራቶ ስምንተኛን ይዟል። የኢትዮጵያ ቡና አሰልጣኝ ገዛኸኝ ከተማ የቡድን ውጤትና እንቅስቃሴ የዋንጫ ተስፋን አሳይቶኛል ብለዋል።
ወደፊትም የሚኖሩ ጨዋታዎች ያንን ነው የሚያመለክቱት። እያሸነፍን ከሄድን እኛ target ኣችን ማሸነፍ ላይ ነው። የፊት ጨዋታችን እያሸነፍን እንሄዳለን። ወደ ዋንጫ ነው የምንሄደው።
ኢትዮ ኤሌክትሪክ ከድሬዳዋ ከተማ ያደረጉት ጨዋታ በኢትዮ ኤሌክትሪክ አሸናፊነት ነው የተጠናቀቀው። በአንደኛው 45 ሱራፌል ዳንኤል አመቻችቶ ያስረከበውን ኳስ በረከት ይስሐቅ የጨዋታው ቀዳሚ ግብ አድርጓታል። ሁለቱ ቡድኖች ለረፍት ከመለያየታቸው 3 ደቂቃዎች በፊት በረከት ተሰማ ኤሌክትሪክን አቻ አድርጓል። ሁለተኛው የጨዋታ አጋማሽ ገና ከመጀመሩ በሙሉ ዓለም ጥላሁን የተጨረፈችውን ኳስ የድሬዳዋው ተከላካይ በረከት ሳሙኤል ከራሱ መረብ አገናኝቷታል። ጨዋታው ሊጠናቀቅ የዳኛው ፊሽካ ሲጠበቅ ፍጹም ገብረ ማርያም የውድድር ዓመቱ ስምንተኛ ግቡን አስመዝግቦ ጨዋታው በኤሌክትሪክ 3-1 አሸናፊነት ተፈጽሟል። ድሬዳዋ ከተማ ወራጅ ቀጠናውን ተቀላቅሏል። የድሬዳዋ ከተማው ምክትል አሰልጣኝና የቀድሞ ኤሌክትሪክ ተጫዋች ስምዖን አባይ ለሽንፈቱ አሰልጣኞቹ ኃላፊነቱን እንወስዳለን ብለዋል። ክልል ላይ በተደረጉ ጨዋታዎች ሲዳማ ቡና አዳማ ከተማን 1-0 በማሸነፍ ሁለተኛ ደረጃን ተረክቧል። ባሳለፍነው ሳምንት በሜዳው የተሸነፈው ፋሲል ትላንትን በወላይታ ድቻ 2-1 ተረቷል። ጅማ አባ ቡና አዲስ አበባ ከተማን 1-0፣ ሐዋሳ ከተማ ኢትዮጵያ ንግድ ባንክን 4-0 ሲያሸንፉ ወልዲያና አርባ ምንጭ በአንድ አቻ ውጤት ተለያይተዋል። ፕሪምየር ሊጉን ሻምፒዮኑ ቅዱስ ጊዮርጊስ በ35 እየመራ ነው። ሲዳማ ቡና በ31፣ ደደቢትና ኢትዮጵያ ቡና በእኩል 28 ነጥብ በግብ ተበላልጠው ሶስተኛና አራተኛ ላይ ይገኛሉ። ድሬዳዋ ከተማ፣ ኢትዮጵያ ንግድ ባንክና አዲስ አበባ ከተማ ወራጅ ቀጠና ውስጥ ናቸው።
ከኢቢሲ ለቀን 7 ሰዓት ያዝናቸው ስፖርት ዜናዎች ተጠናቀቁ። ምንጽዮ ሙሴ ነኝ። መልካም ጊዜ።